በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን እግዚአብሔር አባታችን በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩ ዛሬ እንደ እግዚአብሔር ቸርነት እንማማራለን። እግዚአብሔር አምላካችን ስጋዊ ያልሆነ መንፈሳዊ፣ ምድራዊ ያልሆነ ሰማያዊ፣ ለሞት ያይደለ ለሕይወት የሚሆነውን ሚስጥሩን ጥበቡን ገልጾ እንዲያስተምረን በዚህ ሰዓት እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንደ እግዚአብሔር ቸርነት ጾመ ነቢያት በሚል ርዕስ እንማማራለን። እንግዲህ ሁላችንም እንደምናውቀው ጾም ማለት በታወቀ በተረዳ ጊዜ ከምግብ መታቀብ መከልከል ማለት ነው። በሌላ መልኩ ደግሞ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ከዚያም በላይ ደግሞ ለእግዚአብሔር መገዛት ነው። ጾምንም አውጁ ለእግዚአብሔርም በፍርሃት ተገዙ ይላልና ጾም ማለት ለእግዚአብሔር በፍርሃት መገዛት ነው። ሌላው ጾም አንዱ የአምልኮ መንገድ ነው። እግዚአብሔርን የምናመልክበት፣ የእግዚአብሔርን ክብር የምናውቅበት፣ የምንናገርበትም አንዱ መንገድ ነው። ይሄ እንግዲህ ከምግብ ብቻ ሳይሆን ደግሞ ጾም ስንል በብዙ መልኩ ደግሞ በሌላም ስንመለከት ጾም ማለት ባልንጀራን መውደድም ነው። ጾም ማለት ምን ማለት ነው? ንጹም ጾመ ናፍቅር ቢጸነ እንዳለ ቅዱስ ያሬድ ጾምን ንጹም ባልንጀራችንንም እንውደድ እንዳለ እንደ ራሳችን አድርገን ባልንጀራችንን የምንወድበት የሕግ ሁሉ መሰረት እሷ ናትና እሷን የምንፈጽምበት ነው። ሌላው ጾም ማለት ከኃጢአት መራቅ ነው። እንግዲህ ጾም ስንል የምናደርጋቸው የምንሰራቸው ነገሮች በሙሉ ከምግብ መከልከል ብቻ የረሃብ አድማ ብቻ ሳይሆን ከኃጢአትም መራቅ፣ ከኃጢአት መከልከል፣ ከኃጢአት ከበደል መራቅ መከልከል ራሱ ጾም ነው እና በዚህም የምናይበት ነው። ሌላው ጾም ሐዘናችንን፣ ጸሎታችንን፣ ምስጋናችንን ለእግዚአብሔር የምንገልጥበት ከእግዚአብሔር ጋር የምንነጋገርበት አንዱ መንገድ እንደሆነ እንመለከታለን። ጾም በብዙ መልኩ ነቢየ እግዚአብሔር ነህምያ፣ ሌሎቹም እዝራንም ስንመለከት ከእግዚአብሔር ጋር የተነጋገሩበት፣ ከእግዚአብሔር ጋር ሀሳባቸውን የገለጡበት፣ ይልቁንም እግዚአብሔር እንዲረዳቸው ወደ እግዚአብሔር የለመኑበት አንዱ መንገድ እንደሆነ እንመለከታለን። ነቢየ እግዚአብሔር ነህምያ ኢየሩሳሌም በፈረሰች ጊዜ ሊሰራ ሲነሳ በጾም በጸሎት ወደ እግዚአብሔር ጸልዮ ከዛ በኋላ እንደተደረገለት እንመለከታለን። እንግዲህ በቤተ ክርስቲያናችን ሁለት አይነት አጽዋማት አሉ። የአዋጅና የፈቃድ ጾም የምንለው ነው። እንግዲህ የአዋጅ ጾም የምንላቸው ሰባቱን አጽዋማት ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት እና የእመቤታችን የቅድስት ድንግል ማርያም ጾም፣ ጾመ ፍልሰታ እንዲሁም ደግሞ ጾመ ድህነት ዓርብ ረቡዕን የምንለው እነዚህ ሰባቱ አጽዋማት የአዋጅ አጽዋማት ናቸው። እነዚህ አጽዋማት ሰባት ናቸው። እድሜያቸው ከ7 ዓመት ጀምሮ ያለ ማንኛውም ሰው ክርስቲያን የተባለ በሙሉ ሊጾሙ የሚገባ ጾም ነው። በሌላ መልኩ ደግሞ እነዚህ አጽዋማት ስንመለከታቸው የምንጾምበት እንደገናም ደግሞ እያንዳንዱ የምናከናውነው ስርዓት ስላለው አዳም ለ7 ዓመት በገነት ቆይቶ አትብላ የተባለውን በልቶ ሞትን ያህል ነገር ወደ ራሱ እንዳመጣ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ እንዳጣ ይሄንን ለማጠየቅ ሰባቱን አጽዋማት ከ7 ዓመት ጀምሮ ያለ ሰው በሙሉ እንዲጾሙ እንደተደረገ እንመለከታለን። ሌላው እንግዲህ ነቢያት፣ እንግዲህ ይህ ጾም ጾመ ነቢያት ነው ብለናል። ጾመ ነቢያት የእግዚአብሔርን ኃላፊውን መጻኢውን በእግዚአብሔር መንፈስ ተመርተው እግዚአብሔርን አጋዥ አድርገው የሚናገሩ፣ በመንፈስ ቅዱስ ኃይል ተመርተው የሚናገሩ የእግዚአብሔር አገልጋዮች እንደሆኑ እንመለከታለን። ይሄ እንግዲህ ስንመለከት እንዴት ነው ብለን ስናይ ነቢያት ይሄንን ሲያደርጉ እግዚአብሔር አምላክ ለነሱ ሊያደርግ የሚገባውን ነገር ሁሉ እንዲያደርግላቸው ከመለመን ጋራ እንዳደረጉት እንመለከታለን። ነቢያት 40 ቀን ጾመዋል። ይህ ጾም ደግሞ 43 አንዳንዴም 44 የሚሆንበት ጊዜ አለ። ሶስቱ ቀናት ከየት መጡ ብለን ስናስብ የመጀመሪያው እንግዲህ ሁላችንም እንደምናስበው ጾመ አብርሃም ይባላል። ሶስቱ ቀን ጾመ አብርሃም ስንል አብርሃም ሶርያዊ የተባለ ሊቀ ጳጳስ ነበረ። ይህ ሰው እሱ በነበረበት ዘመን የሶሪያ ሊቀ ጳጳስ ነው። በሚያስተምሩበት ጊዜ የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ከዚህ ይሄንን ተራራ ይሄንን ዛፍ ከዚህ ተነቅለ ወደ ማዶ ተሻገር ብትሉት ይሆንላችኋል፣ ይደረግላችኋል እያሉ ያስተምሩ ነበር። እንዴት እንዲህ ያለ ነገር ትናገራላችሁ? በሉ አድርጋችሁ አሳዩን፣ እንዲህ ተረት ከምታስተምሩን ብሎ ንጉሱ አስጠርቶ ጠየቀው። ከዛ አብርሃም ሶርያዊው ይህንን ነገር ሲባል ሊቀ ጳጳሱ ጨነቀው። በኋላ ለ3 ቀን ያህል ወደ እመቤታችን ያለቅስ፣ ይጸልይ፣ በጾም በጸሎት ይጠይቅ ጀመር። በኋላ ላይ እመቤታችን ይሄ ላንተ አይቻልህም፣ ነገር ግን እኔም አውቀው እናንተም አታውቁት፣ እግዚአብሔር የሚያውቀው ሰው የማያውቀው ስምዖን የተባለ ጫማ ሰፊ አለ፣ ሄደህ እሱን ንገረው፣ ለሱ ይሆንለታል፣ ለአንተ ግን አይደረግ አይሆንልህም አለችው። በኋላ ሄደና ለዚህ ለስምዖን ነገረው። ጨንቆት ስለነበረ በጠየቃት ጊዜ እመቤታችን መልሱን ሰጠችው እና ወደ ስምዖን ሄዶ እመቤታችን ልካኝ ነው እንዲህ ያለ ነገር ገጥሞኛልና ይሄንን አድርጋለሁ፣ እኔ አይሆንልኝም አለው። አይ ተልኬ ነው ብሎ ሲነግረው በል እኔ በሕዝቡ ፊት አልገለጥም፣ በንጉሱም ፊት አልገለጥም፣ እኔ ሰው አያቀኝም፣ ስለዚህ መታወቅም አልፈልግም አለና ምን አደረገ? ሕዝቡ ካህናቱ በአንድ ወገን ይሁኑ፣ ያመኑት አንተን ጨምሮ ያመኑት በአንድ ወገን፣ ያላመኑት ደግሞ ይሄን ተአምር ማየት የሚፈልጉ በአንድ ወገን ይሁኑ እና እኛ ምህላችንን እናደርሳሉ። ከሶስት ከጸሎት ጾም ጸሎት ከተደርጎ ከዛ እግዚኦታው ደርሶ 41 ጊዜ ኪርያላይሶን አድርሰው ጨርሰው በኋላ ምንድነው የሆነው? ማዶ ያሉት ተራራው ብድግ ባለ ጊዜ ማዶ ያሉት ወዲህ ማዶ ካሉት ጋራ ተያዩ ይላል። እና ይህንን የእግዚአብሔር ቸርነት ለአብርሃም ሶርያዊ የተደረገለት በምንድን ነው ስንል በጾም በጸሎት የተደረገለት ነው። በጾም በጸሎት የተደረገለት ነውና ይህ ጾም ትልቅ ገቢረ ተአምራት ወይም ደግሞ የእግዚአብሔር ድንቅ ስራ የተገለጠበት ስለሆነ ምንድነው የተደረገው? በቀጥታ ከዚህ ከጾመ ነቢያት ጋር አብሮት እንደተጨመረ እንመለከታለን። እንግዲህ ይሄ የሚያሳየን በአንድ በኩል ክርስትና ማዕረግ አይደለም። ክርስትና በማዕረግ የሚለካ አይደለም። ክርስትና ሕይወት ነው። ኖረን የምናሳየው ሕይወት እንደሆነ ነው የምንመለከተው እና ቢሆን ቢሆን ለሊቀ ጳጳሱ ነበር መደረግ የነበረበት። ግን ያ ሰው የማያውቀው እግዚአብሔር ግን የሚያውቀው ጫማ ይሰፋ የነበረ ሰው ይሄ ነገር ተደረገለት። ዛሬም ሰውን ባለባበሱ፣ ሰውን ባነጋገሩ፣ ሰውን ባለው ነገር፣ ሰውን ውጫዊ በሆነው ነገር ሰውን መለካት እንደማይገባ የእግዚአብሔር ቃል ያስተምረናል እና በዚህ መልኩ የምናየው ነው። እንግዲህ ጾመ ነቢያት ብዙ ስያሜዎች አሉት። ብዙ ስያሜዎች አሉት። የመጀመሪያው ጾመ አዳም ይባላል። አዳም አባታችን ከገነት በተባረረ ጊዜ፣ ከገነት በወጣ ጊዜ አትብላ የተባለውን በልቶ ገነትን ያህል ጌታ እግዚአብሔርን ያህል ገነትን ያህል ቦታ እግዚአብሔርን ያህል ጌታ ባጣ ጊዜ ከገነት ሲባረር እግዚአብሔር አምላክ እሱ በራሱ ደም በራሱ መስዋዕት ሊድን ባሰበ ጊዜ አንተ በራስህ ደም አትድንም፣ ነገር ግን እኔ ከልጅ ልጅ ተወልጄ አድንሃለሁ፣ በእኔ ደም ነው የምትድነው ብሎ ቃል ገባለት። ይሄን የተስፋ ቃል ይዞ አዳም ከገነት ወጣ። አዳም ከገነት በወጣ ጊዜ ይሄንን ተቀብሎ ይሄንን ይዞ ከገነት ወጣ። ለዚህ ነው ሊቁ አባታችን አባ ሕርያቆስ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሎ እመቤታችን ቅድስት ድንግል ማርያምን ሲያመሰግን በቅዳሴ ማርያም ላይ እንመለከታለን። ይሄን ተስፋ ይዞ ወጥቷል። አባ ጊዮርጊስም ምንድን ነው ያለው? ማርያም እሰ ታቱ ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ፣ እመቤታችን ቅድስት ድንግል ማርያም በአዳም ገላ ውስጥ እንደ ነጭ ዕንቁ ታበራ ነበረ አለ። እንደ ነጭ ዕንቁ ታበራ ነበረና የአዳም ተስፋ አዳም ይህን ተስፋ ይጠብቅ በጾም በጸሎት ይጠብቅ ስለነበረ ጾመ አዳም ይባላል። ሐዋርያትም ሌላው ጾመ ሐዋርያትም ይባላል። ጾመ ሐዋርያት ስንል ሐዋርያት ልክ ከዕለተ ሐሙስ ጀምሮ እስከ ዕለተ እሁድ ድረስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም እንዳሉ እንዲሁ ደግሞ እነሱም በብሉይ ኪዳን ነበሩና የጌታን መወለድ ሳናይ እንድናይ ብለው ይሄን ለማየት ይጾሙ ይጸልዩ እንደነበረ ይነግረናል። ሌላው ጾመ ፊልጶስ ይባላል። ጾመ ፊልጶስ የሚባለው በሐዋርያት ሥራ ምዕራፍ 8 ላይ እንደምንመለከተው ህዳር 13 የእረፍቱ ቀን የሚታሰበው ሐዋርያው ፊልጶስ ኢትዮጵያዊውን ጃንደረባ ያጠመቀው፣ ባኮስን ያጠመቀው ማለት ነው። ባረፈ ጊዜ እንዲሁም ደግሞ በህዳር 13 የእሱ ስጋ ከነሱ በተሰወረባቸው ጊዜ እግዚአብሔር ይገልጥላቸው ዘንድ ጾሟል። ይህን ጾም ከጾሙ በኋላ ምንድነው የሆነው? ጾመ ነቢያት ጾመው፣ ይሄ ጾመ ነቢያት ገባ፣ አብረው አያይዘው ጾመው ስለነበረ ጾመ ፊልጶስም ይባላል። ሌላው ጾመ ማርያም ይባላል። እመቤታችን ቅድስት ድንግል ማርያም የጾመችው እግዚአብሔር አምላክ በመረጣት ጊዜ የጾመችው ጾም ነው ማለት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደምንመለከተው እነሆ ድንግል በድንግልና ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች እንደሚለው ይህንን ቃል የእስራኤል ሴቶች በሰሙ ጊዜ ምናለ ያን ቀን ደርሼ እኔ በሆንኩኝ እያሉ ይመኙ ነበረ። ነገር ግን እመቤታችን ቅድስት ድንግል ማርያምን ስንመለከት እኔ እዛ ቀን ደርሼ እግዚአብሔር አምላክ ለዛ ቀን አድርሶኝ ከዚች ሴት በረከት በተሳተፍኩኝ፣ እሷን በረዳዋት፣ እሷን ባገዝኳት እያለች ትመኝ ነበረ። እና ይሄ ከዚህ የተነሳ ሊቁ አባታችን አባ ሕርያቆስ ምንድን ነው ያለው? ድንግል ሆይ አንቺ አንገታቸውን እንደሚያገዝፉ ትዕቢተኞች እንደሆኑት እንደ እስራኤል ሴቶች አይደለሽም፣ ነገር ግን በሕግ በትሕትና በቤተ መቅደስ ኖርሽ እንጂ ብሎ ቅዳሴ ማርያም ላይ እንዳመሰገናት እንመለከታለን። እና ለዚህ ነው እሷም በጸሎተ ማርያም ላይ የባሪያውን ትሕትና ተመልክቷልና ብላ የተናገረችው። ስለዚህ እመቤታችን ቅድስት ድንግል ማርያም እሷን እንደመረጣት እግዚአብሔር እንደመረጣት ባወቀች ጊዜ ምንድነው ያደረገችው? እግዚአብሔር ያስችላት ይረዳት ዘንድ ከእሷ ጋር ይሆን ዘንድ እንደጾመችው እንመለከታለን። እርሷም የትንቢቱ ጠባቂ ነበረችና ዓለም ይድን ዘንድ በዚህ የሚታሰብ ነው። እንግዲህ ነቢያት ጾመ ነቢያት በአጠቃላይ ጾመ ነቢያት የምንልበት ምክንያት ነቢያት እግዚአብሔርን ኃይልህን ከአርያም ላክና አድነን እያሉ ይጸልዩ ይጾሙ ስለነበረ ነቢያት እንዲህ ባለ መልኩ ይጾሙ ስለነበረ እግዚአብሔር አምላክ ለነሱ የሰጠውን ተስፋ የሰጠውን ቃል ኪዳን ያሳየበት እንደሆነ እንመለከታለን። እንግዲህ ይህንን ስንመለከት በእንዲህ ባለ መልኩ ካየን በኋላ ይህ ጾም ይህ ወቅት የራሱ አከፋፈል አለው። እንግዲህ ቅድስት ቤተክርስቲያን ስንዱ እመቤት ናትና ወቅቶችን በሙሉ እንደየሁኔታቸው ከፍላ ቃለ እግዚአብሔርን አስቀምጣ ታስተምርበታለች። እንግዲህ ከመስከረም 26 ጀምሮ ስንመለከት እስከ ታኅሳስ 29 ድረስ ሶስት ቦታ ከፍላ ታስተምራቸዋለች። ከመስከረም 26 እስከ ህዳር 6 ድረስ ሁላችንም እንደምናውቀው የእመቤታችን የቅድስት ድንግል ማርያምን ስደቷን፣ መከራዋን፣ ጾሟን፣ ረሃቧን፣ ጥሟን የምናስብበት ስለሆነ ይሄ ዘመነ ጽጌ የሚባለው ወቅት ነው። ይሄ አንዱ ነው። ሌላው ከህዳር 6 እስከ ታኅሳስ 6 ድረስ ያለው ጊዜ ደግሞ ዘመነ አስተምህሮ ይባላል። ዘመነ አስተምህሮ ይባላል። በዚህ ውስጥ እንግዲህ ልክ በአብይ ጾም ውስጥ እንዳሉት 8 ሳምንታት እንዳሉ ሁሉ በዘመነ ወይም በጾመ ነቢያት ውስጥም 8 ሳምንታት አሉ። በዚህ በዘመነ አስተምህሮ አራት ሳምንታት አሉ። እነዚህም ቅድስት፣ ምኩራብ፣ መጻጉዕና ደብረ ዘይት ይባላሉ። እያንዳንዳቸውን ከፋፍለን የምንመለከት ይሆናል። ከታህሳስ 7 እስከ ታህሳስ 29 ደግሞ ዘመነ ስብከት ይባላል። ይሄ ዘመነ ስብከት ብለን የምንጠራው እስከ መጨረሻው። በዛ ውስጥ ደግሞ አራት ሳምንታት አሉ። ስብከት፣ ኖላዊ፣ ብርሃንና ልደት ይባላሉ። እነዚህ ሶስት ቦታ ተከፍለው የምንመለከታቸው በጥቅል የምንመለከታቸው ሆነው ግን ሲተነተኑ ግን ብዙ ሊሆኑ ስምንት እንደሆኑ እንመለከታለን። የመጀመሪያው እንግዲህ ከህዳር 13 እስከ ህዳር 19 ድረስ ያለው ቅድስት ይባላል። የህዳር ወር ቅድስት የምንለው ማለት ነው። ይሄ የሰንበት ቅድስና የሚዘከርበት የሚነገርበት እንደሆነ እንመለከታለን። ይሄ የመጀመሪያው ክፍል ነው። ሌላው ሁለተኛው ክፍል ምኩራብ ነው። ምኩራብ ዘህዳር ወይም ደግሞ ህዳር ውስጥ ያለው ምኩራብ ነው። በአብይ ጾምም ተመሳሳይ ስላለ ማለት ነው። ከህዳር 20 እስከ 26 ድረስ ያለው የሚመለከት ይሆናል ማለት ነው። እንግዲህ እግዚአብሔርን በእምነት ደስ ስለማሰኘት የምንማርበት፣ የምናውቅበት፣ የምንረዳበት እንደሆነ እናያለን። ሌላው መጻጉዕ ነው። ይሄ ታህሳስ ላይም ህዳር ላይም ሊውል ይችላል። መጨረሻ ህዳር መጨረሻ ወይ ታህሳስ መጀመሪያ አካባቢ ላይ ሊውል የሚችል ሰንበት ነው እና ወቅት ነው። ይሄ ከህዳር 27 እስከ ታህሳስ 3 ድረስ ያለ እንደሆነ እንመለከታለን። መጻጉዕ ይባላል። መጻጉዕ ይባላል። ይሄ ህሙማን የሚታሰቡበት፣ በዕለቱ የሚነገረውም ወይም የሚጻፈው ወንጌልም ደግሞ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ የምናገኘው ከመወለዱ ጀምሮ ዓይነ ስውር የነበረው ሰው ታሪክ የሚዘከርበት ነው። በአጠቃላይ ግን ህሙማን የሚታሰቡበት፣ ድውያን የሚታሰቡበት ወቅት እንደሆነ እንመለከታለን። ሌላው ከታህሳስ 4 እስከ ታህሳስ 6 ጊዜ ድረስ ያለው ይሄ 3 ቀን ደብረ ዘይት ይባላል። ደብረ ዘይት ይባላል። ይሄ እንግዲህ በተለይ ዕለተ ሰንበት ላይ ሲውል እነዚህ ሶስቱ ቀናት ዕለቱ ሳምንቱ ደብረ ዘይት ተብሎ የሚጠራ ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕለተ ምጽአቱ፣ ዳግም ምጽአቱ የሚታሰብበት የሚዘከርበት ወቅት ነው። በዚህ መልኩ የሚታሰብ ነው። በዚህ መልኩ የሚታሰብ ነው። ሌላው ዘመነ ስብከት ነው። ዘመነ ስብከት የምንለው ከታህሳስ 7 እስከ 13 ድረስ ያለው ነው። ነቢያት ይወርዳል ይወለዳል ብለው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገሩበት፣ ትንቢት የተናገሩበት፣ ያስተማሩበት ወቅት ስለሆነ ዘመነ ስብከት ይባላል። እንግዲህ ዘመነ ስብከት ከፋፍለን ስንመለከተው ከልደተ አብርሃም እስከ ልደተ ዳዊት ድረስ ያለ የመጀመሪያው ክፍል 14 ትውልድ የሚታሰብበት የሚዘከርበት ሳምንት ነው። ይሄ ከሙሴ ጀምሮ እስከ ዘመነ ነገስት ድረስ ያለው ነቢያት ስለ ክርስቶስ ያስተማሩበትን የምናስብበት ይሆናል ማለት ነው። ሌላው እንግዲህ ቀጥለን የምንመለከተው ከታህሳስ 14 እስከ ታህሳስ 20 ድረስ ያለው ዘመነ ብርሃን ይባላል። ዘመነ ብርሃን ይባላል። ይሄ ዘመነ ብርሃን የምንለው ከልደተ ዳዊት እስከ ፍልሰተ ባቢሎን ድረስ ያለው፣ እስከ ፍልሰተ ባቢሎን ድረስ ያለው 14 ትውልድ የሚታሰብበት እንደሆነ እንመለከታለን። በአከፋፈል ደረጃ እንግዲህ ስንመለከተው በዚህ መልኩ የምናየው ዘመነ ነገስት የሚባለው ያ የጨለማው የዘመነ መሳፍንት አልፎ እነሱ ደግሞ ዘመነ ነገስት ላይ ሲደርሱ የተሻለውን ነገር አየን ብለው እንዳሰቡት ሁሉ ይሄም ደግሞ የጨለማው ዘመን አልፎ የብርሃን ዘመን መጣልን ሲባል ዘመነ ብርሃን ተብሏል። ጨለማ የብሉይ ኪዳን የብሉይ ዘመን አልፎ እውነተኛ ብርሃን ወደ ዓለም የመጣበት የሐዲስ ኪዳን ዘመን እንደመጣ የምንናገርበት፣ የምንዘክርበት፣ የምናስተምርበት ወቅት ነው። ከዚያ ውጪ ትልቅ ነገር ደግሞ እውነተኛው ብርሃን ወደ ዓለም መምጣቱን የምንናገርበት ነው። ለዚህ ነው አፈ በረከት ሶርያዊው ቅዱስ ኤፍሬም ምንድን ነው ያለው? ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን አብይ ሰረቀ ላዕሌሆሙ። በጨለማና በመከራ ውስጥ በስቃይ ውስጥ ይኖር የነበረ ሕዝብ የሚደነቅ ብርሃን ወጣለት እንዳለ እውነተኛ ብርሃን ወደ ዓለም መምጣቱን የምናስብበት ነው። ሌላው ከታህሳስ 21 እስከ ታህሳስ 27 ድረስ ያለው ኖላዊ ይባላል። ኖላዊ ማለት እረኛ ማለት ነው። ይሄ ከፍልሰተ ባቢሎን እስከ ልደተ ክርስቶስ ድረስ ያለው 14 ትውልድ የምናስብበት የሚነገር የሚዘከሩበት ነው። እንግዲህ ይሄ እስራኤላውያን ከባቢሎን ምርኮ ከወጡበት ጊዜ ጀምሮ ያለውን እስከ ልደተ ክርስቶስ ያለውን ዘመን የሚያሳይ ነው። እንግዲህ ይሄ ዘመን ዘመነ ነቢያት ይባላል። እውነተኛው እረኛ ክርስቶስ የሚዘከርበት፣ እውነተኛ የበጎች እረኛ እኔ ነኝ ብሎ የተናገረ ስለሱ የሚነገርበት ወቅት ነው። እንግዲህ በዚህ መልኩ የሚታይ ይሆናል። የመጨረሻው የምንለው ልደት ነው። ይሄ ታህሳስ 29 በ4 ዓመት አንዴ ደግሞ ታህሳስ 28 ላይ የሚውለው ልደት የሚባለው ነው። በዚህ ውስጥ እንግዲህ መጨረሻ ላይ ከምናያቸው ነገሮች አንዱ ታህሳስ 25፣ 26፣ 27 እና 28 ዘመነ መራዊም ይባላል እና ይሄ በዚህ አይነት መልኩም የሚዘከርበት ዘመነ መራዊ ተብሎ የሚታሰብበት እንደሆነና በተለይ ከታህሳስ 24 እስከ 30 ድረስ ወብዙሃን ተብሎ የሚታሰብም እንደሆነ እንመለከታለን። በአጠቃላይ እንግዲህ ስንመለከት ይሄ ጾመ ነቢያት ከብዙ በጥቂቱ ባጭሩ በይዘት ደረጃ ስንመለከተው ይሄንም የሚያሳይ ነው። ይህ ጾም ነቢያት እግዚአብሔር ኃይሉን፣ እግዚአብሔር ክንዱን፣ እግዚአብሔር ልጁን ልኮ እንዲያድናቸው ይለምኑ ነበረ፣ ይጸልዩ ነበረ እና አቤቱ ኃይልህን ከአርያም ላክና አድነን፣ ጽድቃችን እንደ መርገም ጨርቅ ሆኖብናል እያሉ ይጸልዩ ነበረ። ስለዚህ ይሄንን የነቢያትን ልመና እግዚአብሔር አምላክ እነሱ ባይደርሱ በትንቢት መልክ ተናግረው ዓለም ይድን ዘንድ ይህንን ያሳዩበት እንደሆነ እንመለከታለን። ዛሬም ይህ ጾም የገሌ ነው የገሌ አይደለም እያል የቄስ የዲያቆን የምን እያል የምንለይበት ሳይሆን ሁላችንም በተለይ ደግሞ ይህ ጾም የአጽዋማት ሁሉ መሰረት ነው። አጽዋማት ሁሉ መሰረት ነው። ለምን ነቢያት ይወርዳል ይወለዳል ብለው ጾሙ፣ ልደቱን እንዲያሳያቸው ጾሙ። ከዛ በኋላ ነው የጌታ ልደት ያየ ነው። ከዛ በኋላ ነው የእመቤታችን፣ ከዛ በኋላ ነው የሐዋርያትን ጾም ያየ ነው እና ስለዚህ የጾም አጽዋማት ሁሉ መጀመሪያ እንደሆነ እንመለከታለን እና ስለዚህ በዚህ ጾም እንደ ነቢያት አባቶቻችን ጾመን እግዚአብሔር አምላክ ለእነሱ የሰጠውን የተስፋ ቃል ለእነሱ የሰጠውን በረከት ለእኛም እንዲያድለን እኛም ደግሞ በዚህ ጾም ተጠቅመንበት ብርሃነ ልደቱን ለማየት እንድንበቃ እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን አባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።